አስቡት፣ እናትና አባት ያሉበትን እስቲ አስቡት። ስራ ወጥተው እስከሚመለሱ ድረስ በአሰቃቂ ሁኔታ ልጆቻቸው ልክ እንደ ዶሮም በሉት፣ በግም በሉት፣ ፍየልም በሉት ታርደው አልጋ ላይ አልጋው በደም ጨቂቶ አስቡት እስቲ ወዳጆች። ነገሮች ከጊዜ ወደ ጊዜ በጣም አሳሳቢ ሁኔታ ላይ እየደረሱ ነው። የጭካኔያችን ጥግ ቅጥ እያጣ ነው። የመኖራችን ዋስትና አደጋ ላይ ነው። አልሸባብ መጣብህ፣ ጁንታ መጣብህ እያልን ድንበር ለድንበር ስንሯሯጥ እናያለን። አልሸባብ ግን አቤታችን ከምንለው በላይ፣ ከአሸባሪው በላይ፣ አሸባሪ ብለን ከምንጠራው በላይ አሸባሪው እቤታችን ገብቶ ጨቅላ ሕፃናትን ልክ እንደ በግ አጋድሞ ያለምንም ርኅራሄ ጡንቻው እንዴት እሺ እንዳለው አላቅም። በሚያሳዝን መልኩ ልጆች ሲታረዱ እያየን ነው። ይቺ ናት ኢትዮጵያ። ብዙ እናያለን፣ ብዙ እናያለን። ለዚህ ክስተት ተገቢውን እርምጃ የህግ አካላት የማይወስዱ ከሆነ፣ ተገቢውን ቅጣት የማይሰጡ ከሆነ፣ በአደባባይ ህዝቦች በተሰበሰቡበት ሌሎችን በሚያስተምር መልኩ የጥፋታቸውን ያህል ቅጣት የማያገኙ ከሆነ በጣም የመኖራችን ዋስትና ጥያቄ ውስጥ ገብቷል። ብታምኑም ባታምኑ።
ሰላሜን አጣው ተጨናነኩኝ በገዛ ቤቴ፣ አረርኩ ባልበላ አንጀቴ። ምን ይሻለኛል አልቻልኩም እኔ አመልሽ ከፋ ጥፊ ወይኔ ልጥፋ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። የእኝ ቤተሰቦች እኝ ነኝ ከእኝ ሰፈር። ምን ይለኛል? የፈለጋችሁትን ብላችሁ ብትጠሩኝ ጣጣ የለኝ። እንዴት ናችሁ ወዳጆች? ሰላም ነው። ሰሞኑን የምንሰማው ነገር በጣም ለየት ለወጥ ያለ ነገር ነው የምንሰማው። ከዚህ በፊት አዋቂዎች ላይ ነበረ ግፎች፣ በደሎች ሲፈጸሙ የነበረው። አሁን ግን አቅጣጫውን ቀይሮ በህፃናት ላይ የሆነ እያየን ነው እና ይህ ነገር ነገ በእኛ ላይ በእኔ ላይ አይሆንም ማለት በጣም ከባድ ነው። በእኔ ላይ አይሆንም ከማለት ለእንደዚህ አይነት አሰቃቂ ነገሮች ተዘጋጅተን መጠባበቅ አለብን። ማለት ይሆናልም ሊደረግብኝም ማለት ተመጣጣኝ እርምጃ አሁን ህፃናትን ልክ እንደ በግ አጋድመው የሚያርዱ ሰዎች ነገ እኛ ላይ በእኛ ልጆች ላይ አያደርጉትም ማለት አይቻልም እና ይህ ነገር ነገ እኛም ቤት ሊገባ ይችላል ብለን ለሚሆነው ነገር ተመጣጣኝ እርምጃ ካልተወሰደበት፣ በሕግ የማይጠየቁ ከሆነ፣ ሌሎቹን በሚያስተምር መልኩ በአደባባይ ተሰቅለው ተዘልዝለው ማለት ለሌሎች ትምህርት እስከ መሆን እርምጃዎች ካልተወሰዱ ነገ እኛም ላይ የማይቀር ነገር ስለሆነ ማለት ነው። በጊዜ ተዘጋጅተን አንጠባበቅ። ቢደርስም እንኳን ማማረር የለብንም። ማለት ይቺ ሀገር ስትመሰረት ሚዛናዊ ፍትሐዊ ባልሆነ ሁኔታ ነው የተመሰረተችው ብዬ ነው የማስበው። ማለት በቃ የሆነ ሼኪ፣ የሆነ ታላቅ የሃይማኖት አባት ዲያቆንም በሉት ቀሳውስትም በሉት የረገማት ሀገር በምትመስል መልኩ ያሳያችሁ ሕፃናት ልክ እንደ በግ ተጋድመው እየታረዱባት ያለበት ሁኔታ ነው ያለው እና ይህ ምንን ያመላክታል? የጭካኔያችንን ጥግ ነው የሚያመላክተው።
ነገ አንተ ቤት፣ ነገ እኔ ቤት ላለመድረሱ ምንም ዋስትና ስላሌለን ማለት ነው። ላለማማረር እንዘጋጅ። መቼም ተመጣጣኝ ህጋዊ እርምጃ፣ ተመጣጣኝ ወይም ደግሞ ለዚህ አጸያፊ፣ ለዚህ ዘግናኝ ድርጊት የህግ አካላት ተመጣጣኙን ይሰጣሉ ብሎ ማለት፣ የፍትህ አካላት ተመጣጣኝ እርምጃ ይሰጣሉ ብሎ ማለት በጣም የማይታመን ሆኖባታል። ያቺ ሀገር የማይታመን ሆኖባታል። ስለዚህ ይህ ነገር ነገ እኔ ቤት መምጣቱ የማይቀር ነውና ላለማማረር፣ ላለ ብዙ ላለ መተከዝ አንዘጋጅ። ጥንቃቄዎችም እንዳሉ ሆነው ማለት ነው። አሁን ይህን ድርጊት የፈጸመችው በህፃኖች ላይ ይህን በቃ ምንም ርህራሄ የሌለው ክንዷን ያሳረፈችው፣ ልክ እንደ በግ ያረደቻቸው ልጅ አሳስበው ምን አይነት ህግ ሊሰጧት፣ ምን አይነት ማለት ምን አይነት እርምጃ ሊወሰድባት እንደሚችል ሳስበው በጣም እኔ ማለት ቢያንስ ግፋ ቢል 10 ዓመት 15 ዓመት ቢያስሯት ነው። እኔ ግን ለእንደዚህ አይነቶቹ ጨካኞች በአደባባይ ላይ ተገቢው እርምጃ በአደባባይ ላይ ተሰቅለው በቃ አሳራቸውን አይተው ለሌሎቹም አስተማሪ በሚሆን መልኩ፣ በሚመስል መልኩ ለሌሎቹም አስተምሮ የሚያልፍ ነገር ነው መሰራት ያለበት። በአደባባይ ተሰቅላ የእጇን ማግኘት ነው ያለባት። አስቡት፣ እናትና አባት ያሉበትን እስቲ አስቡት። ስራ ወጥተው እስከሚመለሱ ድረስ በአሰቃቂ ሁኔታ ልጆቻቸው ልክ እንደ ዶሮም በሉት፣ በግም በሉት፣ ፍየልም በሉት ታርደው አልጋ ላይ አልጋው በደም ጨቂቶ አስቡት እስቲ ምን አይነት ማለት ራሳቸውን ስተው ነው። በቃ እኔ በጣም ለእኔ ከባድ ነው ይህ ነገር። ነገም እኛ ቤት መድረሱ አይቀርምና በጊዜ መሰናዳት ነው ያለብን። መሰናዳት ስላችሁ እንደዚህ አይነት ነገር ደርሳልና ራሳችሁን ማጀገን፣ ልባችሁን ማጀገን ነው። በቃ ይቺ ሀገር ማለት ተገቢው እርምጃ እስካልተወሰደ ድረስ እንደዚህ የሰው ማለት የህፃናት የጨቅላ ህፃናትን ህይወት ቀጥፈው ተመጣጣኝ እርምጃ በህዝብ ፊት በአደባባይ እስካልተሰቀሉ ድረስ፣ ለህዝብ አስተማሪ በሚመስል መልኩ እርምጃ እስካልተወሰደባቸው ድረስ እንደዚህ አይነት ነገር አይቆምም በፍጹም። ስንቶቹን እናስታውሳለን። የራይድ ሹፌሮችን ምን አይነት እርምጃ ተወሰደባቸው? ግፋ ብል 10 ዓመት 15 ዓመት ተቀልበው መንግስት ቀልቧቸው ይወጣሉ። ይህ በእንዲህ እንዳለ እስቲ የእህት ካሚላን የዛሬ አስራ ምናምን ዓመት ይመስለኛል 2000 አካባቢ እህት ካሚላ ላይ አሲድ ያርከፈከፈው ሰውዬ ዛሬ ላይ በሌላ ወንጀል ተሰማርቶ ነው ያለው። እሷ ፊቷ ተበለሻሽቶ ዛሬም እንደዛው ናት ያለችው። በጣም ህይወቷ ተበለሻሽቶ፣ ግን እሷ ጀግና ናት። ስንት እህቶች አሉ። ስንት እንደዚህ አይነት ግፍ በግፈኞች ክንድ የወደቁ ግን ተገቢውን ፍትህ ያላገኙ ስንቶች ናቸው። ቤቱ ይቁጠራቸው እና እንደዚህ አይነት ነገር መድረሱ ስለማይቀር በጊዜ ጥንቃቄ ማድረግ ነው። ቢደርስም እንኳን አለማማረር ይመረጣል። ማለት ኢትዮጵያ ነው ያላችሁት፣ ኢትዮጵያ ነው የምትኖሩት እና ስለ ሁሉም አመሰግናለሁ ወዳጆች።
የኔና አንቺ አብቅቷል፣ አስታራቂ ሰልችቷል፣ ጭራሽ ብሶ